በበዛ የአገልግሎት ጥራት ማነስ የሚነሳውን የአዲስ አበባ የሕዝብ ትራንስፖርት ማዘመን የሚያስችሉ ተብለው ከተነደፉ ፕሮጀክቶች ውስጥ ነው የሸጎሌ አውቶቡስ ዲፖ።
በ5 ሄክታር መሬት ላይ በ500 ሚሊዮን ብር ወጪ የተገነባው ይህ ዲፖ እንግዲህ ተመርቆ ለአገልግሎት ሙሉ በሙሉ ክፍት ሆኗል። ምን ምን አገልግሎቶች ይሰጣሉ፣ ዘመናዊ የሚያስብለውስ ምንድን ነው የሚለውን ደግሞ ወደ ውስጥ ገብተን እንመለከታለን።
የሸጎሌ አውቶቡስ ዲፖ ያው የተጀመረው ህዳር 2009 ዓ.ም ነው። በ555 ሚሊዮን ብር በጀት በከተማው አስተዳደር ነው የተሰራው። ያረፈበት ቦታ 5.3 ሄክታር መሬት ላይ ነው። በተጨማሪ ይህ ፕሮጀክት ለ2 ዓመት በ2 ዓመት ተገንብቶ ዲዛይንና ግንባታው ተጠናቆ አገልግሎት ይሰጥ ዘንድ ታቅዶ የተሰራ እንዲሁም የተጠናቀቀ ፕሮጀክት ነው ማለት ነው።
በሸጎሌ የአውቶቡስ ዲፖ ቻይና ስቴትስ ኮንስትራክሽን እና ሌሎች ሀገር በቀል ድርጅቶች በዲዛይንና ግንባታ ላይ የተሳተፉ ሲሆን አውቶቡስ ዲፖ በዋናነት በውስጡ ዘጠኝ ህንፃዎችን አቅፏል። በመሆኑም የመጀመሪያው ህንፃ እንደ አስተዳደር ቢሮ ያገለግላል።
ይህ አስተዳደር ህንፃ ውስጡ ባለ G+2 ህንፃ ነው። ይህ G+2 ህንፃ office ኦችን፣ የአሽከርካሪዎች መዝናኛ ካፍቴሪያዎችን፣ ሬስቶራንቶችን ይዟል። እንዲሁም የተለያዩ የ executive የሆኑ ካፍቴሪያዎች ይኖሩታል። የስምሪት ማዕከል አለው። እንዲሁም በተጨማሪ የስብሰባ አዳራሽ፣ ከላይ ደግሞ አሽከርካሪዎች ወይም ሰራተኞች ወጥተው የሚዝናኑበት የ green roof area ይኖረዋል። በግንባታ ሂደት ላይ ያለ ነው።
ሌላኛው የአውቶቡስ ዲፖ አካል የሆነው የጥገና ማዕከል ከጥገና አገልግሎቱ ጎን ለጎን ከውስጡ የሚወጣውን የሞተር ዘይት ለመልሶ አገልግሎት ማዋል የሚያስችል ስርዓትም ተዘርግቶለታል።
Block 2 ማለት ዋና የጥገና ማዕከል ወይም maintenance ጋራዣችን ነው። ይህ የጥገና ማዕከል በአንዴ ለ19 አውቶቡሶች ጥገና መስጠት ይችላል። እነዚህ 19 አውቶቡሶች የቀለም እጥበትም የቀለም ቅብም አገልግሎት የጥገናም የተለያዩ service ኦችን ማግኘት ይችላሉ። የጥገና level ኦች የተለያዩ አሉ። እነዛ በተሟላ መንገድ ማግኘት ይችላሉ ማለት ነው። ከጋራጅ የሚወጡት ፍሳሾች ለምሳሌ oil፣ በተለይ የ engine oil የሚቀየር የሞተር ዘይት አለ። እሱን የሚሰበስብበት የራሱ system ይኖረዋል። በቅርብ የሚገጠም ነው። ያ በ pan ተሰብስቦ ወደ central collection system ወይም storage system ይሄዳል። ያ ዘይት ተጨማሪ ገቢ ያስገኛል። ለሀገሪቷም ኢኮኖሚ ነው። Energy ማውጣት ይችላል። ሁለተኛ ደግሞ ለተለያዩ የ construction activity ዎች መጠቀም ይቻላል።
በተመሳሳይ ሰዓት ስድስት አውቶቡሶችን ማስተናገድ የሚችለው የሸጎሌ አውቶቡስ ዲፖ የነዳጅ ማደያ በአንድ ደቂቃ ተኩል ውስጥ አውቶቡሶቹ ሙሉ ታንከራቸው ነዳጅ መሙላት የሚያስችል ስርዓት የተዘረጋበትም ነው። በተጨማሪም የላቀ ዘመናዊ አገልግሎትን የነዳጅ ማደያው በውስጡ አቅፏል።
ይሄ ነዳጅ ማደያ ከስሩ 50 ሜትር ኪዩብ የሚሆኑ ሁለት ሁለት በአጠቃላይ 100 ሜትር ኪዩብ የሚሆን የነዳጅ ማጠራቀሚያ ገንዳዎች አሉት። እነዛ ገንዳዎች ውስጥ የሚወጣው ነዳጅ ይለካል። Automatic tank gauging system አለው፣ ATG system አለው፣ leakage detection system አለው። Leakage ቢኖር፣ theft የመሳሰለው ቢኖር ያንን የሚቆጣጠር የ data console system አለው። ያንን በተቀናጀ ሁኔታ data center ኡ ላይ ያከማቻል ማለት ነው።
ሌላኛው የሸጎሌ አውቶቡስ ዲፖ የመኪና እጥበት አገልግሎት ለመኪና እጥበት የሚውለውን ውሃ ከከርሰ ምድር የሚያገኝ ሲሆን ውሃው ለመልሶ የእጥበት አገልግሎት ይውላል።
አሁን የምንገኘው የእጥበት አገልግሎቱ ነው። ይሄ የእጥበት አገልግሎት በሁለት ይከፈላል። ደረቅ እጥበትና እርጥብ እጥበት አለ። አሁን የምንገኘው እርጥብ እጥበቱ ማሽን ላይ ነው። እነዚህ ከጀርባ የምትመለከቷቸው ወይም በምስሉ ላይ የምታዩት ሁለት አውቶማቲክ ማሽኖች አሉ። እነዚህ ሁለት አውቶማቲክ ማሽኖች የአውቶቡሶቹን የውጭ አካል የሚታጠብበት system ነው። የሚታጠብበት system ኡ ከ1 ደቂቃ እስከ 1 ደቂቃ ተኩል ባለው ውስጥ አውቶቡስ አጥቦ ያወጣል ማለት ነው። ሁለቱ ማጠቢያዎች ከቁጥራቸው በዘለለ አንዱ double decker ንም single decker ንም ተደራራቢውንም ወይም ደግሞ normal rigid የሚለውን ባለ 12 ሜትሩን ያጥባል ማለት ነው። ይሄኛው ደግሞ ከጀርባ የምታዩት directly 12 ሜትሩን ብቻ ያጥባል ማለት ነው።